ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? እነሆ በተለያዩ መረጃዎች ተከስተናል። ከኛ ጋር ቆዩ። መረጃዎቹን እየማካፍላችሁ ሀናን ጣሃ ነኝ። ተከታተሉን። ትግራይ የሚገኘው ነጃሺ መስጅድና ቅርስ በመልካም አስተዳደር እጦትና በሙስና ምክንያት አደጋ ላይ ወድቋል ተባለም። ከሳምንታት በፊት ትግራይ ክልል የሚገኘው ነጃሺ መስጅድ የውሃ፣ የመብራትና የመጸዳጃ አቅርቦት ችግሮች እንዳሉበት ወንድማችን መሐመድ አወል ሀጉስ መረጃውን ጽፎ አስነብቦን ነበር። አሁን ደግሞ ተጨማሪ መረጃዎችን ይዞ ቀርቧል። አንደኛ፣ የውሃ ችግር እንዳለበት ታውቋል። ነጃሺ ላይ የተከሰተው የውሃ ችግር መንስኤው በዲናሞ መሰረቅ ምክንያት ነው። መስጅዱ የውሃ አገልግሎት የሚያገኘው ከመስጅዱ ግቢ ከተቆፈረው የጉድጓድ ውሃ ሲሆን ውሃው በጣም በቂና ለአካባቢው ሕብረተሰብም አገልግሎት ሲሰጥ እንደነበርም ይናገራሉ። ምን ያደርጋል ከ2 ዓመት በፊት ሌባ ሰረቀው እንጂ ይኸው 2 ዓመታችን በውሃ ችግር ስንሰቃይ ይላሉ ሰዎቹም። ሁለተኛ፣ የመብራት ችግር ተጨማሪ ችግር ነው። የመብራቱ ችግር የተፈጠረው መስጅዱን indirectly ሲያስተዳድር የነበረው አንድ ሙስሊም ያልሆነ የከተማዋ አስተዳደር ምክንያት ነው ይላሉ። ለመስጊዱ ተብሎ የተገጠመውና የቀረበው የመብራት መሳሪያዎች ዘርፎታል ይላሉ። ሶስተኛም፣ የመጸዳጃ ቤት ችግር። መስጅዱ ዘመናዊ መጸዳጃ ቤቶች የተሰራለት ቢሆንም በውሃ እጥረት ምክንያትና የሽንት ቤቱ ቱቦዎች በጣም ጠባብ በመሆናቸው የተነሳ አገልግሎት መስጠት አቁሟል። አሁን ሰው የሚጠቀመው በጊዜያዊነት በተቆፈረ ጉድጓድ እንደሆነም ይናገራሉ። አራተኛም፣ የቀብር ስፍራ ጥያቄ። በነጃሺ ከተማ የሚገኙ ሙስሊሞች አሁን እየተጠቀሙበት ያለው የቀብር ስፍራ ከሞላ ቆይቷል ይላሉ። ተጨማሪ የቀብር ስፍራ እንዲሰጣቸው ከጠየቁም ቢቆዩም እስካሁን ምላሽ እንዳልተሰጣቸውና በዚህም እንደተቸገሩ ይናገራሉ። አያይዘውም ጉዳዩ ወይዘሮ ኬሪያ አፈጉባኤ የነበሩትና ወይዘሮ ብርክቲ የክልሉ ባህልና ቱሪዝም እንደሚያውቁት ይናገራሉ። ለመሆኑ ነጃሺን ማን ነው የሚያስተዳድረው? የፌዴራሉ መጅልስ የት ያውቀዋል? የክልሉ መጅልስ የት ያውቀዋል? የክልሉ ባህላዊና ቱሪዝም አዎ፣ ግን እንዴትና በየትኛው ስልጣኑ አይታወቅም። ወረዳው አዎ። ዋናው ተጠያቂው ማን ነው? የክልሉ መጅልስና የፌዴራሉ መጅልስ ነጃሺ መስጅድ ይኑር ይሙት የሚያውቁት ነገር የለም። መስጅዱና ቅርስነቱ ትዝ የሚላቸው በዓመት አንድ ጊዜ ብቻ ነው። እሱም ለሚዲያ ግብአትነት እንደሆነ ፀሐይ የሞቀው እውነታ ነው። እናም ነጃሺ ከቅርስነት ወጥቶ በህንፃ ብቻ እንዲወከል ተደርጓል። ከነጃሺ ስም ጋር ጸብ ያላቸው የፌዴራሉ መጅልስ ጥቂት አመራሮች የአፍሪካ ህብረት ጋር የተሰጠውን የመስጅድ ቦታ ተከትሎ ትግራይ ያለው ነጃሺ መስጅድ ለስያሜ ይበቃል፣ አዲስ አበባ የተሰጠው ቦታ ግን አፍሪካ መስጅድ መባል አለበት ሲሉን የነበረው ከአጋራቸው ከትግራይ ክልል መጅልስ ጋር እንዲህ የዘራፊ መጫወቻ ያስደረጉትን መስጅድ ነበር። በትግራይ የሚገኘው ይህ የነጃሺ መስጅድ ትዝ የሚላቸው ታሪካዊ መስጅድ ነው በሚል ሳይሆን ወደ ቀብር አምልኮ የሚያቃርብ ተግባር ለማስፈጸም ሲያስቡ ብቻ ነው። ቀጣይ በሆነ መረጃም ከወለድ ነፃ ባንክ ምንድን ነው? በበርካታ የዓለማችን ሀገራት በስራ ላይ የሚገኘው ከወለድ ነፃ የሆነ ባንክ በቅርቡ ደግሞ በሀገራችን ባሉ በወለድ በሚሰሩ ባንኮች ጭምር በአንድ መስኮት ስርና ለብቻቸው ቅርንጫፍ በመክፈት አገልግሎት እየሰጡም ይገኛሉ። ከዚህ በተጨማሪ ሙሉ ለሙሉ ከወለድ ነፃ የሆነ ባንክ ወደ ስራ እንዲገባ በመንግስት መፈቀዱን ተከትሎም በቅርቡ ከወለድ ነፃ ባንኮች አገልግሎት መስጠት ለመጀመር ዝግጅታቸውን እያጠናቀቁ መሆናቸውም ይታወቃል። ይህን ተከትሎም በርካታ ሰው ስለ ወለድ አልባ ባንክ ምንነት፣ እንዴት እንደሚሰራ፣ ባንኩ ወለድ ካላስከፈለ እንዴት ተጠቃሚ ሊሆን እንደሚችል እና ተያያዥ ጉዳዮች ለማወቅ ጉጉት አድሮባቸዋል። ከወለድ ነፃ የሆነ ባንክ ምንነቱን ያልተረዱ አንዳንድ ሰዎች ደግሞ ለሙስሊሙ ባላቸው ጥላቻ ምክንያት ብቻ ከወለድ ነፃ ባንክ ሙስሊሙ ሙስሊሙ ብቻ ተጠቃሚ የሚሆንበት ባንክ እንደሆነ በማስመሰል መፈቀዱን ሲቃወሙና ባንኩ የሃይማኖት ተቋም እንደሆነ አድርገው ሲገነዘቡም ይስተዋላል። ለሁሉም ሰው ስለ ወለድ አልባ ባንክ ግንዛቤ መስጠት በአሁኑ ጊዜ በጣም አስፈላጊ በመሆኑ ሁሉም በሚረዳው መልኩ በአጭሩ ጥቅል ጥቆማ ለመስጠት በአላህ ፍቃድ እሞክራለሁ። ወለድ አልባ ባንክ ምንድን ነው? ይህ የባንክ አይነት ምንም አይነት ከወለድ ጋር ንክኪ በሌለው መልኩ የባንክ አገልግሎት የሚሰጥ የባንክ አይነት ነው። ይህ የባንክ አይነት የራሱ የሆነ አሰራር ሲኖረው አሰራሩም ኢስላማዊ ሕግጋትን ወይም ሸሪዓው ባስቀመጠው መልኩ የሚከናወንበት ነው። ባንኩ ከወለድ ነፃ በሆነ መልኩ ትርፍና ኪሳራን በመጋራት በጋራ መበልጸግን ዓላማው ያደረገ ባንክ ነው። ይህ ባንክ ለሙስሊሞች ብቻ ሳይሆን እምነት ሳይገድቦ ለማንኛውም ከወለድ ነፃ የሆነ የባንክ አገልግሎት ማግኘት ለሚፈልግ ሰው በሩ ክፍት የሆነ ባንክ ነው። ከመደበኛው የባንክ አገልግሎት በዋነኝነት የሚለየው ገንዘብ ሲያበድርም ሆነ ተገልጋዩ ገንዘቡን በባንኩ ሲያስቀምጥ ወለድ የማይቀበልና የማይከፍል መሆኑ ነው። ከወለድ ነፃ የሆኑ ባንኮች የሚሰጡት አገልግሎቶች እንደ መደበኛው ባንኮች ለሁሉም አገልግሎቶች ሳይሆን ሸሪዓው በሚፈቅዳቸው የባንክ አገልግሎቶች ላይ ብቻ ነው። በወለድ አልባ ባንክ መገልገል እንዲሁም ባንኩ በራሱ የሚያገኘው ጥቅምስ ምንድን ነው? ወለድ አልባ ባንክ በወለድ የማያበድር ከሆነና የባንኩ ተገልጋዮችም ገንዘባቸውን በባንኩ ሲያስቀምጡ ምንም ወለድ የማያገኙ ከሆነ ባንኩም ሆነ ተገልጋዩ ምን ይጠቀማሉ የሚል ጥያቄ ብዙዎቻችን ላይ መፈጠሩ አይቀሬ ነው። ለዚህ ጥያቄ ምላሹ እንደሚከተለው ይቀርባል። ከወለድ ነፃ ባንኮች እንዴት ያበድራሉ? የወለድ አልባ ባንክ በርካታ አሰራሮች ሲኖሩት በዓለማችን ካሉ የወለድ አልባ ባንኮች 80% የሚሆነውን የሚሸፍነው ሙራባሃ የተሰኘው የባንኩ የብድር አገልግሎት ነው። ይህ አሰራር የንግድ ስራ ማስኬጃና ለቋሚ እቃዎች መግዣ የሚውል የዱቤ ሽያጭ ስምምነትን የያዘ ነው። ለዛሬ ይህን የባንኩን አሰራር ብቻ ካነበብኩት ለማካፈል እወዳለሁ። በዚህ የባንኩ አሰራር ላይ ባንኩ ከማበደሩ ተጠቃሚ የሚሆነው ተበዳሪው ለመግዛት ብድር በጠየቀው ነገር ላይ ባንኩ የተጠየቀውን ነገር ለተበዳሪው በመግዛት የራሱን ትርፍ ጨምሮ ለተበዳሪው በዱቤ በመሸጥ ተበዳሪው ገንዘቡን በተስማሙበት የጊዜ ሰሌዳ በየወሩ አሊያም በሩብ ዓመት ወይንም በዓመት ወይንም ደግሞ ሙሉውን በአንድ ጊዜ በተቀመጠ የጊዜ ቀነ ገደብ የሚከፍልበት አሰራር ነው። በምሳሌ ለማስረዳት ያህል አንድ ሰው የግንባታ ማሽን መግዛት ቢፈልግና ይህን ማሽን በብድር ለመግዛት ቢያቅድ ወደ ባንኩ በመቅረብ ያሰበውን ግዢ በዝርዝር ከነዋጋው ለባንኩ በማቅረብ ባንኩ እንዲገዛለትና በዱቤ እንዲሸጥለት ይጠይቃል። ባንኩ በቀረበው ጥያቄ ላይ ካመነበት ተበዳሪው የፈለገውን ማሽን በመግዛት ለተበዳሪው ባንኩ የራሱን ትርፍ በመጨመር መልሶ በብድር ይሸጥለታል። ተበዳሪውና ባንኩ ገንዘቡን በምን ያህል ጊዜ ውስጥ ገንዘቡን ከፍሎ እንደሚጨርስ፣ በየጊዜው ምን ያህል እንደሚከፍልና ተያያዥ ጉዳዮችን ይስማማሉ። በዚህ መሰረት ተበዳሪው ከባንኩ ጋር በተስማሙበት መሰረት የገዛውን ማሽን በመረከብ ወደ ስራ በመግባት በየጊዜው የሚጠበቅበትን ክፍያ በጥሬ ገንዘብ በመክፈል እዳውን ከፍሎ ሲጨርስ የማሽኑ ባለቤት ይሆናል ማለት ነው። በዚህ አሰራር ባንኩ ተጠቃሚ የሚሆነው ተበዳሪው የጠየቀውን ዕቃ በመግዛት ተበዳሪው የሚመልስበትን ጊዜ ታሳቢ ያደረገ ትርፍ በእቃው ላይ በመጨመር ለተበዳሪው በመሸጥ ወይንም በማስተላለፍ ይሆናል። ምሳሌም 500,000 ብር የሚያወጣ ማሽን ለመግዛት ብድሩ ባንኩ ቢጠይቅ ባንኩ ማሽኑን በ500,000 ብር በመግዛት ለተበዳሪው ደግሞ ባንኩ በማበደሩ ሊያገኝ የሚገባውን ጥቅም ለማግኘት ባንኩ የራሱን ትርፍ በመጨመር ለተበዳሪው 550,000 ብር በብድር ሊሸጥለት ይችላል። ተበዳሪው ከባንኩ ጋር በተስማማው መሰረት በየወሩ አሊያም በተወሰነ የጊዜ ገደብ የሚጠበቅበትን ክፍያ እየከፈለ ሙሉውን 550,000 ከፍሎ ሲያጠናቅቅ ሙሉ የማሽኑ ባለቤት ይሆናል ማለት ነው። በዚህ አሰራር መሰረት ገንዘቡ በራሱ ሳይሆን ገንዘብ ያመጣው በባንኩና በተበዳሪው መካከል በተደረገ የንግድ ልውውጥ የተገኘ ትርፍ ነው። ከወለድ ነፃ የሆኑ ባንኮች ይህን የሚያደርጉት የአስቀማጩን ገንዘብ በመጠቀም ሲሆን ተቋማትን ወይንም ንብረቶችን በገንዘቡ ይገዛሉ። ለብድር ይቅርታ፣ ለብድር ለጠየቃቸውም አካል እነዚህን ተቋማት ወይንም ንብረቶች አትርፎ በመሸጥ ተበዳሪው ብድሩን ከፍሎ ሲጨርስ ትርፋቸውን የሚያገኙ ይሆናል። ግዢ የሚፈጸምባቸው ነገራቶች በሙሉ ግን በሸሪዓው ክልክል ያልተደረጉ መሆናቸው መታወቅ ይኖርበታል። ለምሳሌ አስካሪ መጠጥ ማምረትና ሽያጭ፣ የአሳማ ስጋ ማቀነባበሪያና እርባታ፣ ከቁማር ጋር ግንኙነት ያላቸውን ነገራቶች፣ የጦር መሳሪያና የመሳሰሉትን ነገራቶች ለመግዛት ከባንኩ ድጋፍ መጠየቅ አይፈቀድም። ከሙራባሃ ከተሰኘው አገልግሎት በተጨማሪ ባንኩ ከተበዳሪው ጋር የትርፍና ኪሳራ መጋራት ስምምነቶችን በማድረግ ገንዘብ የሚያበድርበትና ትርፍ የሚጋራበትም ሌሎች አሰራሮች አሉት። ከእነዚህ መካከል ሙሻረካና ኢጃራ ተጠቃሽ ናቸው። እነዚህንና ሌሎች የባንኩን አሰራሮችን የዘርፉ ምሁራን በሰፊው ለማህበረሰቡ ያብራሩታል ብዬ እጠብቃለሁ። ገንዘብ በባንኩ አስቀማጩስ ምን ይጠቀማል? በወለድ አልባ ባንኮች ተገልጋዮች ገንዘብ ሲያስቀምጡ የተለያዩ ጥቅሞችን የሚያገኙበት የራሱ የሆነ አሰራር አለ። ከእነዚህ አሰራሮች መካከል አንደኛው ዋዲአህ ወይም አማናህ ሲሆን ተገልጋዩ ገንዘቡን በባንኩ ውስጥ በአደራ መልክ የሚያስቀምጥበት አሰራር ሲሆን በዚህ አሰራር መሰረት ገንዘብ በማስቀመጡ የተለየ ትርፍ ባያገኝም እንደ ማንኛውም በመደበኛ ባንኮች ገንዘቡን ከስርቆት፣ ከእሳት ቃጠሎና ከውድመት መጠበቅ የሚችልበት አሰራር ነው። ተገልጋዩ በፈለገው ጊዜ ገንዘቡን በማውጣትና በማስገባት መገልገል ይችላል። ሁለተኛ ቀርድ ወይንም የተንቀሳቃሽ ገንዘብ ሂሳብ ሲሆን የዚህ አገልግሎት ተጠቃሚዎች ገንዘባቸውን በቼክ ያለ ገደብ የሚያንቀሳቅሱበት አሰራር ነው። ባንኩ በራሱ ፍላጎት እንደየሁኔታው ለተገልጋዩ የማበረታቻ ስጦታ ሊያበረክትበት የሚችልበት አሰራር አለው። ሶስተኛው ደግሞ ሙዳረባህ ሲሆን የኢንቨስትመንት ተቀማጭ ሂሳብ በሚል የሚታወቅ ሲሆን ትርፍና ኪሳራን በመጋራት ባንኩና አስቀማጩ ተጠቃሚ የሚሆኑበት አሰራር ነው። አስቀማጩ ለተወሰነ ጊዜ ገንዘቡን ከባንኩ ጋር ትርፍ ለመካፈል በሚል የሚያስቀምጥበት ሂሳብ ሲሆን ባንኩም ከአስቀማጩ ጋር በተስማማበት መሰረት ገንዘቡን አትራፊ በሆነ ኢንቨስትመንት ላይ ለሌላ ወገን በብድር በማዋል ከሚገኘው ትርፍ ሁለቱም ተጠቃሚ የሚሆኑበት አሰራር ወዘተ ነው። ከላይ ከተጠቀሱት ዝርዝሮች በተጨማሪ በርካታ አገልግሎቶችን ባንኩ የሚሰጥ ሲሆን ከወለድ ነፃ የሆነው ባንክ አሰራሩ ሰፊ ርዕስ በመሆኑ በአጭር ጽሑፍ ማጠቃለል ከባድ ነው። የዘርፉ ምሁራኖች ከማህበራዊ ሚዲያዎች በተጨማሪም በተለያዩ ሚዲያዎች ህብረተሰቡን ግንዛቤ እንዲያገኝ ሊሰሩ ይገባል። አንብበው ሲጨርሱ share በማድረግ ለሌሎችም እያዳርሱ።